የማትሰጠኝ ከሆነ ግን በኋላ ትጸጸትበታለህ።
መቼም አልጸጸት።
እመነኝ፣ ይሄን ደግሞ በቅርቡ ታየዋለህ። ተናገሩ፣ በቅርቡ ታየዋለህ ብያለሁ።
አባዬ፣ ወይኔ ጉዴ! አባዬ፣ አባዬ፣ ወይኔ ጉዴ! አባዬ፣ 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 ሽመልስ፣ አባዬ፣ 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 ወይኔ ጉዴ! አባዬ፣ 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 ሽመልስ፣ አባዬ፣ አባዬ ተነሳ፣ አባዬ፣ አባዬ፣ አባ፣ አባዬ፣ አባዬ ተነሳ፣ አባዬ፣ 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 አባዬ ሽመልስ፣ ሽመልስ፣ ኧረ ሽመልስ፣ አባዬ፣ አባዬ፣ አባዬ።
ጋሽዬ፣ ኧረ ከአንተ ያለሽ ጋሽዬዋ፣ ጋሽዬ፣ ኧረ ከአንተ ያለሽ፣ ኧረ የሰው ያለሽ ጋሽዬ፣ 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 ጋሽዬ፣
አባዬ፣
አባዬ፣
ወይኔ አባቴ፣
አባዬ።
ሰላም፣ እንዴት ነህ? ስምህ ማን ነበር? እሺ በድሉ፣ አባትህን ማን ገደለው ብለህ ታስባለህ? አባትህ እንኳን ሰው እንደገደለው አታውቅም ማለት ነው?
እኔ አላውቅም።
ሰላም፣ መጣሽ እንዴ? አሁን እኮ አባትሽ ማን እንደገደለው መረጃ እያሰባሰብን ነበር እና ወንድምሽ ደግሞ
አይ ፖሊስ፣ እሱ ምን ያውቃል ብለህ ነው?
አያውቅም። እባክሽ ያውቃል። አባቴን የገደለው ደግሞ እገድለዋለሁ።
ስላገኘው ትገድለዋለህ። አሁን ሂድ እሺ፣ እገድለዋለሁ።
እሺ።
እሺ ቤቲ፣ በአባትሽ ግድያ ማንን ትጠረጥሪያለሽ?
ፖሊስ፣ እኔ በዚህ ሰዓት ማንንም ማለት አልችልም።
እና አቶ ፍቅሩ ከመሞታቸው በፊት የተጣሉ ሰው ወይም ሌላ ነገር ነበር?
ኧረ በፍጹም።
ጥሩ። ለማንኛውም አዲስ ነገር ሲኖር በስልክ አሳውቁኝ።
እሺ።
በሉ እሺ፣ መልካም ነው።
ሟች ቤት ተጠግቼ ስራ ብሎ ያሰቃየኝ እናቴ። ጋሽዬ ቢኖሩ እንግዲህ እንዲህ ነበር።
ሽመልስ፣ ዛሬ ወንድሜ አልመጣም እንዴ?
ማነው? ይህን ባልተጣፈረብኝ ይነግረዋል። አቤት።
ምን አባት ነው ቶሎ የማትከፍተው?
አንተ ነህ እንዴ?
ምን ሆነህ? እንግዲህም ቢሆን እኔ ሁሌ ሳንኳኳ
እሺ፣ እሺ። አይ ሰው አባቱ ሙቶ ክፈት በል ክፈት። ኧረ ይቆጭኛል።
እህቴ ደግሞ ምን አባሽ ሆነሽ ነው አንገትሽን ድፍት ያደረግሽው? ነው ወይስ የጎደለብሽ ነገር አለ?
ምን ጎደለብሽ? አባታችን ከሞተ ሳልስት ሳይሞላ አንተ ስካር።
አባታችን፣ አባታችን፣ አባታችን ተይው ይሙት እባክሽ። አባታችንን ሰው እንኳን ባይገለው በእንቅፋትም ቢሆን መሞት አይቀርም። ስለዚህ ይልቁንስ የአባታችንን መሞት ትውት አድርገን እኔም ሆነ አንቺ አባታችን ያስጀመረውን ዓላማ ማስቀጠል አለብን።
አንተ ሰውዬ እውነት አባታችን እቅድ ማስቀጠል የምትችል ይመስልሃል?
አዎ፣ በትክክል ነው ማስቀጠል። ለያስችል አይሰጥም ሲባል አልሰማሽም?
ይኸውልህ፣ እኔ ልንገርህ፣ የአባታችን ጉዳይ መርሳት አልችልም። አባታችን እኮ ታውቃለህ፣ ለእኛ አባት ብቻ አልነበረም። እንደዚህ አንድ ላታችን አባብሎ አስተኝቶ አንድ ላታችን በትከሻው ተሸክሞ ነው ያሳደገን። ደግሞ በዛው ላይ አንተ ስንት እንደሆነልህ አናውቅም።
እባክህ ይቺ በድሉ አንተ አታውቃትም። ዝም ብለህ ቁጭ።
እሺ።
እኔ የምልህ በድሉዬ፣ አሁን እኔ ጠጣሁ አልጠጣሁ አባታችን ከሞት ይመለሳል?
አረ በጭራሽ እንኳን ብትጠጣ ብትበላ ለራሹ አትመልሽም። አሁን እርቦኛል ምሻሽን።
በድሉ እንግዲህ አትጨማለቅ። አሁን ቤቴ ስንመጣ ትሰጥሃለህ።
አለበለዚያ ለአባዬ ነው የምነግርህ። ደግሞ ለአባዬ ከነገርኩት ልብሽን ይዤ ውጣልኝ ነው የሚለኝ።
በድሉዬ በፈጠረ ዝም በል በቃ አልኩህ።
አዎ እናገራለሁ። ከአባዬ ደግሞ
ድሮም የጭቅጭቃችሁ ነበር የሚሰለቸኝ፣ አሁንም ጭቅጭቅ፣ ትናንትናም ጭቅጭቅ። እንዲያውም ከአንተ ጋር ከመጨቃጨቅ ለምን እዛ ወጥቼ እንደፈለገኝ አልሆንም?
ሻሙዬ ሻሙዬ፣ ወይኔ ወይኔ፣ ደህና ወሬ ወሬ ውድ እያደረግ ይላል። ባባዬ ምን አገባኝ? አይ ሻሙዬ ሻሙዬ እኮ ዝም ብለህ ነው። አሁን ሻሙዬ ምንድን ነው ደግሞ የሚበላው? እንደው ይላል። አለ ወደ ነው የሚባል ይህ ሸጋ ልጅ እኮ። አንቺ ቁጭ ትያለሽ እዚህ ጋር። የበኛ አንተ የበኛ።
ጠራኸኝ እንዴ?
ኧረ አልጠላሁም፣ እየሸማኝ ጠላኸኝ። ይልኛል ወለኗ ነው ለጎለናው ብለህ ነው እንደ ጨዋ ያልያዝ።
እኔ የምልህ ምን አይነት አይጥ ሊሞት ነው አንተ? እንደው ቤቱ የገማው።
እንጃ ለምን አንተ ቤት ውስጥ ግድያ ሲፈጸም ዝም ትላለህ?
ግድያ? የምን ግድያ ነው የምታወራው?
አሁን አንተ አይደለህ እንደ የምን አይጥ ሞቶ ነው ያልክ? ከሞተና ካየነው ለምን ለወልዋዩ አንነግረውም?
ምን አይነቱ የሰው ግማሽ ነው? አሁን ምንድን ነው የጠራኸኝ?
አሁንማ የጠላሁህ ይችን ጫሚት እዛች ወዲያት እና የምታውቀው ብዬ ነው።
አይጥ ሞቶ ባለው እንጂ እግራቱ
እምባዬ ደግማ ሸጋ ልጅ እንዳትያት።
ኧረ
እንደው ጫሚት።
ኧረ እንደው
እንካማ ይፍታት። ደግሞ ምንድን ነው ልጥም ነው እንደ ጭንቅላት።
ወለሉ እኮ ይኸው ተጠይፎ ጣለ።
ልበሰው
አንድ ጌታ ሽታት እስኪ።
በድሉ በድሉ ድፍት ሲል ጫማ ልበሰው።
ጉንፋን በስንት ዓመት ታስነሳለህ?
ልበሰው።
ሰው እንዲህ በቁሙ
ይገና ትንሽ ይገኛል።
እንደው ምኑ እርኩሱ ናት።
ይገና ትንሽ።
እንደው ሰው በቁሙ እንዲህ ይበሳበሳል።
አረ
አሁን ምን ታደርጋለህ? እሱ እጥፍ እንዳለ እዛ ዳሽን ባንክ አጠገብ አለ ጫማ እዛ ሰው በል ሂድ ሂድና
ናቴና ምን ይባላል? አላቀርቃለሁ በዚህ እያየ።
አወጣው ልበሰው ልብስ
እናንተ በልሽ ላይ ቁጭ በሉና።
በድሉዬ ቀስ በል እሺ፣ መኪና እያለ።
እሺ ቀይ ለምን ይቺ ላሽላት።
ለምን መሰለህ የፈለኩህ፣ እንደው በአባትህ ጉዳይ ምን የምታስበው ነገር አለ ብዬ ልጠይቅህ ነው።
በጋሽዬ ጉዳይ እሳቸውማ ምን አስባለሁ? እሳቸው ተሰው አይነጋገሩ። የእሳቸው ጉዳይ እኮ የማይፈታ ህልም ሆኖብኝ ወለለለለ እንዳለ።
ከቤት ሲወጣ ያየው ሰው እንዳለ እኮ ነው። እንደው እና ቤት ውስጥ ይሆን እንዴ?
ኧረ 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 ጊዮርጊስን እኮ ነው የሚያውቀው። እንደው ጋሽዬ እንደው ተውጭ ሰው አልገደለም። እግዚአብሔር
ምንድን ነው በድሉዬ?
የእሳቸው አሟሟት እንደው ጨቀጨቁ ንትርኩ ሲበዛ
ነይ እንጂ ምንድን ነው የሚያስፈራሽ? የኔ ቆንጆ እንዴ!
ለምን ጭቅጭቅ ነው? ከማን ጋር የሚጨቃጨቅ?
እንዴት ዋላችሁ?
ሰላም።
ሰላም ዋላችሁ።
ሽመልስዬ ደህና ነህ አይደል?
እግዚአብሔር ይመስገን።
ወደ ስራ፣ ወደ ስራ።
ይቃጠላል እሱ በየቀኑ።
ታወቂያት እህቴ ነች።
ቤቲ እባላለሁ። ሳምሪ እባላለሁ።
ማስፈታትልሽ መሰለኝ ነው።
ይሻላል። ምን ይምጣልሽ?
ውይ አመሰግናለሁ። ምንም አልፈልግም።
ሳሚዬ።
ወይ።
በሉ እንግዲህ እኔ የምሄድበት ቦታ ስላለኝ ነው። እሺ?
ይሻላል። እሺ። አይ እህቴ፣ እህቴ እኮ ሲበዛ አራዳ ነች። አየሽ አይደል ትታን ስትሄድ።
አየኋት።
የኔ ቆንጆ በቃ እየሄደች ቶሎ ብለሽ በቃ ልብስሽን አውላልቂ።
እንዴ እኔ ነኝ እንዴ ማውልቀው? እንዴ አውልቂው ይለኛል እንዴ? እንደ እናቱ ጎመን ሊዘግነኝ።
አይ በቃ ገብቶኛል። በቃ እኔ አወልቀዋለሁ ማለት ነው። ስለዚህ
እናንተ ምን እየሄዳችሁ ሌላ አስፈጭቻችሁ ይመጣ።
አስፈጫት እንዴ? ቆንጆ አድርገን ያስፈጭታል። በቃ አሁን ልጅና ደግሞ ኳስ ተመልከት እሺ።
ይሻላል።
አዎ ይሻላል። ኳስ ተመልከት እሺ። በድልዬ እ?
እሺ።
በቃ ይህ እሺ እሺ። እንጂ በዚህ ሰዓት ይመጣል እንዴ? የኔ ውድ፣ እስኪ መጀመሪያ ሳም ባረግሽ ደስ እንደሚለኝ። እስኪ
ነው።
በቃ ወይ ቤት እንሂድ አይሻልም?
ኧረ በጣም ነው የሚሻል እዚህ።
እንዴ ምን አይነት የጀርባ ቅማል ነው? በቃ
በዛ ላይ ደግሞ ይመጣል። ይሄን ገብቶ
የጀርባ ቅማል፣ የጀርባ ቅማል አለ ራሿ ናት የጀርባ ቅማል። ይብላ በሻሙኒ ልጅ ተለጥፋ ይቺ ቁናጫ ቁናጫ ቁማራ የጀርባ ቅማል ለልጃችሁ ልጃ የጀርባ ቅማል ራሿ ናት የጀርባ ቅማል።
በዱርዬ ደግሞ ዛሬ ማንን ነው የምትሰድበው?
ያችን ደህና ናት እኮ የጀልባ ቅማል አላለችኝም መሰለሽ?
አሀ ምነው ፍቅር ያዘ እንዴ? ንገረኝ።
አዎ አፍቅሬያለሁ። በእርግጥ ሽማሽ አልኩኝ የወንድም ማለት ያንተ ማለት ነው ብሎኛል አባዬ። እና የሻሙኒ የፍቅረኛ የኔ ናት ብዬ ነው።
አሀ እና እሷ ናት የጀርባ ቅማል ያለችህ?
እሷ ናት የጀርባ ቅማል ያለችኝ።
ውጣ ሲሉ እምቢ አልካቸው እንዴ?
በምን አወቅሻ? ተደብቀሽ ስታዳምጪ ነበር አይደል?
ተጠራጥሬ ነው።
ነው እንጂ እኔ ደግሞ ተደብቀሽ መስሎኝ።
በዱርዬ አሁን ውጣና ተዝናና እሺ ትንሽ።
እሺ ይላል። እሺ ብልኝ ብዬሽ ትሉ ነበር ግን እሺ ልጅ
ነገ እሰጥሃለሁ እሺ ብር ወይም በኋላ እሰጥሃለሁ።
እና ይሁን ብዬ ልሂድ አሁን።
አሁን ሂድ እሺ ዝም ብለህ።
እሺ ወይኔ እነሹም እኮ እንደዚህ ተዝናና እያሉኝ ነበር ይዝናና ነበር። ይቺ እነሹ እኮ ብለው እዚህ ቁጭ ብለው የሆነ ነገር ሊሰሩ ደረስኩባቸው። አንቺ ወንድሜ የሆነ ነገር ሊሰራ ነው እንዳትዪ እሺ። ያው በቃ ነይ ቻው።
ሽመልስ፣ ኧረ ሽመልስ! አቤት። ና እስኪ።
አፈር ልብላ። አሁን እኮ እዚህ ፀሐዩ እንደው ሲመታቸው አይቼ አሳዘኑ፣ ተቃጠሉ።
ሽመልስዬ በጣም ቆሽሻለች፣ አጥብልሃለሁ። እሺ?
እንደው ምን ያለ ቆሸሸ
ችግር የለም
ቆሸሽ አሉት መቆሸሽ ነው።
የፈለግከውን ያደርግልሃል።
እሺ።
ምንም አታስብ። እስኪ ባለፈው ካቆምንበት እንጀምር። የሆነ ነገር ልትነግረኝ ነበር አይደል?
እንደው ግራ ገብቶኝ ጋሽዬ።
ምን ሽመልስ?
እንደው እንዴት እኮ እንደምልሽ እኮ ጨንቆኝ እኮ ነው።
ተናገር፣ አትፍራ፣ ተናገር፣ ንገረኝ።
ጋሽዬና የሳሙኤል ጭቅጭቅ እንደው ምኑም አላማረኝም። እንደው ጭቅጭቅ ነው።
እና ጭቅጭቃቸው ለግድያ ያበቃል ትላለህ?
እንግዲህ እኔ ተኮነነ ነው ይኮንነኝ ዋል ገልበታ ይገልበታል።
እና አባቴ እኮ ወንድሜን የገደለው?
ጊዮርጊስን ቅር እንዳይልሽ ግን እሱ ነው የገደለው።
እሺ በቃ አመሰግናለሁ። መውጣት ትችላለህ።
ይሻላል። በይ እንግዲህ የመኝታዋን ነገር
አባዬ ወንድሜን የገደለው?
ሰላም ነው እህቴ?
ሰላም።
ምን ሆነሽ ነው ደግሞ? ፊትሽ እኮ በጣም ጠቋቁሯል።
ኧረ ጠቋቆረ እንዴ?
አዎ፣ ለምንድን ነው በገዛ እጅሽ ሁሌ ሰላምሽን የምታጪው? ተረጋጊ እንዴ ቤቲ።
ለምን ሰላም እንደማልሆንማ ታውቃለህ። በአባቴ ሞት ምክንያት ነው። ግን እንዴት አባቴ ሊሞት ቻለ? እኛ እኮ ጥበቃው እንዴት
ግን እስካሁን ከኛም ሆነ ከፖሊስ ምንም አይነት ፍንጭ አላገኘንም። እሱ ነገር ሁሌ ውስጤን ያመኛል፣ ያንገበገበኛል።
አዎ። በእርግጥ ግን በቅርብ ቀን
ይልቅስ አንድ ነገር ላማክርሽ ነው የመጣሁት።
እሱ ምንድን ነው? እሺ በል ቀጥል፣ እየሰማሁ ነው።
ያው ይህንን ስልሽ ግን እንደሚከፋሽ አውቃለሁ። ግን ያው መስራት፣ መለወጥ፣ አዲስ ነገር መፍጠር ስላለብን ነው አይደል?
እኮ እየሰማሁ ነው ወንድሜ። አንተ ብቻ ለመለወጥና ለማሰብ ለመለወጥና ለመቀየር በማሰብ ከልቤ ደስ ብሎኛል።
የእውነት እንግዲያውስ በቅርቡ አባዬ ገዝቶት የነበረውን አክሲዮን ሸጬ የሆነች መኪና ነገር ለመግዛት እንቅስቃሴ ጀምሬያለሁ።
ኧረ ነው የምትለኝ?
አዎ፣ መስራት፣ መለወጥ፣ መቀየር አለብን እና አክሲዮኑን ለመሸጥ የግድ የአንቺ ፊርማ ስለሚያስፈልገኝ ወረቀቱ ጋር ትፈርሚልኛለሽ፣ እሸጣለሁ፣ መኪና እገዛለሁ።
ወንድሜ ጤነኛ ነህ ግን? የምትለው ነገር ይታወቃል። አባቴ እኮ ከዚህ አክሲዮን ላለመውጣት ሲል ምን ያህል ዋጋ እንደከፈለ ታውቃለህ?
አውቃለሁ። ግን እኔም ሆነ ወንድሜ ስራ ፍለጋ እያልን በፀሐይ በብርድ መሰቃየት የለብንም። እንዴ የሆነች መኪና ነገር እገዛለሁ፣ እኔም ሆነ ወንድሜ ብንሰራ ይሻላል። ደግሞ ታውቂያለሽ አባቴ ከመሞቱ በፊት እቅዱንና ድርጅቱን አስተዳድር ይለኝ ነበር። ግን እኔ ድርጅቱ ላይ መስራት አልፈልግም ነበር።
እና?
እናም እህቴ የአባታችንን ገዳይ እኛ ስላለቀስን ስላዘን አንመልሰውም። ይልቅስ ጠንከር ብለን ህመማችንን ዋጥ አድርገን የአባታችንን ገዳይ አንጠልጥለን ለህግ እናቀርበዋለን።
ከምር ነው? የአባታችንን ገዳይ ለህግ መስጠት ትፈልጋለህ?
የአባታችንን ገዳይ ለህግ አቀርበዋለን። እና ምን አልሽ?
ነገርኩህ እኮ በቃ አልፈርምም።
ለምን አትፈርሚም?
ስለማልፈርም።
እህቴ ብትፈርሚና እኮ እኔም ገዝቼ የሆነ እንቅስቃሴ ነገር ብንጀምር የተሻለ ነው ብዬ ነው። ነው ወይስ ያሰብሽው ሌላ ነገር አለ?
ጥሩ፣ እንድነግርህ ትፈልጋለህ?
አዎ፣ ከተስማማሁበት እንስማማለን፣ እንሰራለን። እስኪ ንገሪኝ፣ ምንድን ነው?
ግን አባታችንን ማን ገደለው? መቼም እርግጠኛ ነኝ ጠንቅቀህ ታውቀዋለህ።
አባታችን፣ እባክሽ ስለ አባታችን አታንሺ።
ለምንድን ነው የማላነሳው?
አባታችን፣ እባክሽ ቤቲ ተይ፣ እባክሽ ተይ ቤቲ፣ ስለ አባዬ አታንሺ። አባዬ በጣም እኮ ነው የምትናፍቀኝ።
ዝም በል ያዞን ባንዲ አታዛ።
ምን ማለት ነው ደግሞ እሱ?
እሱንማ እኔም እንኳን በደንብ ገብቶናል እንጂማ አባቴ መጥቶ ዛሬ እንዳልገደለው እናውቃለን። መቼም ራሱ በጩቤ ወግቶ ነው የገደለው እንደማትለን እርግጠኛ ነኝ።
እናንተን የገደልከው እያልሽ ነው?
አዎ።
ቤትዬ ምን አስበሽ ነው? እንዴት እኔ አባቴን እጄን አነሳለሁ? በዛ ላይ ምን ጨካኝ ቢሆን ነው አባቴን የምገድለው?
እሱንማ እሱ እያለ በእቅድና በተልእኮ ስለሚያሳካው አንተ እንደፈለግህ አላስሆን ስላለህ ነዋ።
ኧረ ቤቲ በቃሽ። እኔ አባቴን አልገደልኩትም።
ገድለኸዋል።
አልገደልኩትም።
ገድለኸዋል።
ቤቲ አልገደልኩትም አልኩሽ።
ገድለኸዋል።
አባቴ ግን
በድሉዬ በቅርብ ቀን እናገኘዋለን። ብቻ አንተ ተረጋጋ እሺ?
እሺ።
ተረጋጋ።
ለማንኛውም ምርትና ብርዱ እስኪለይ ድረስ ከዚህ ቤት ምንም አይነት ነገር መሸጥ ሆነ መለወጥ አይችልም።
ሞራሉ ወንድሜ።
ኧረ እኔ አውቃለሁ።
አይዞህ በቃ ተው፣ አትናደድ እንግዲህ። ወሬ ነው ብቻ የምታወራ።
ብላለች። ጥላሽን አመመኝ።
እኔ የምልህ በድሉ ትወደኛለህ አይደለ?
አልወድም። የመብራን ልትለኝ ነዋ።
አልወድህም? እኔ በድሉ ለአንተ አድርግልኝ ያልከውን ሁሉ አላደረኩልህም? እንዴት ማትወደኝ? አትወደኝም?
አይደነገጥኩት እወድሃለሁ።
እኔ እኮ አልወድህም ስትለኝ የእውነት በጣም ነበር የተናደድኩት።
አውቄ ነው አይደነገጥኩ።
ሶፋ በቃ ነገር ግን መቀየር ይኖርብናል። እና ምን ልል መሰለህ ወንድሜ፣ ማንም ሰው የሆነ ነገር ቢልህ ማንም ማመን የለብህም። እሺ?
ይሻላል።
ማለት አባዬን አንተ አልገደልከውም አይደለ?
እንዴት ማለት ነው? እኔ ነኝ እንዴ የገደልኩት?
በድሉ እንደሱ ለማለት ፈልጌ አይደለም። ሰዎች ማለት አስመሳይ፣ ውሸታም፣ ቀጣፊዎች ናቸው እያልኩ ነው። ስለዚህ እኔን እንኳን እሱን የገደለው ቢሉ ማንንም ማመን የለብህም። እሺ?
እሺ፣ እንደሱ ለማለት ፈልጌ ነው እንጂ።
ገብቶሻል?
አትመመኝ። እንደገና በላታ ሽትተው።
አይ በድሉ፣ እኔ እኮ በጣም ነው የምወድሽ የኔ ውድ ወንድም።
እኔ ደግሞ ሻውዬ በጣም ነው የማፈቅርህ። በድዬ የማፈቅርህ።
ምን ችግር አለው? በድዬ ደግሞ በድያ ላይ ምናምን ብሎ ለማንም መናገር የለም።
እሺ፣ እንደው ለቤት ይነግራታለሁ። እንኳን እንግዳ ቤቲ ብታይ ዛሬ እኮ ሻውዬ ሻውዬ እኮ አባዬን እኔ ነኝ የገደለው ቢሉ እንዳታምን አለኝ። እኔም አላምንም አልኩት።
አሁንም ስኳር እያሰባሰብክልኝ ነዋ።
እባክሽ አንቺ ሴትዮ እባክሽ ተይኝ፣ ረፊ አልኩሽ እኮ እንዴ! ለምን አትተይኝም?
ልተውህ አይደል? እተውሃለሁ፣ ችግር የለም።
እንዴ በቃ አሁን ተይኝ፣ እረፊ አልኩሽ። እንዴ ሰላሜን አሳጣሽኝ እኮ።
እኔ እኮ አትጠርጥሪኝ መባሉ ደግሞ።
አይ አትናደድ እንግዲህ እንደዚህ ሆነ።
ሰላም፣ እንዴት ናችሁ?
ሰላም ነው ጎልባል።
ሰላም ነው።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው። በድሉ በቃ አንተ ቅድም እንዳልኩህ እሺ። አሁን ሂድ ተጫወት፣ ሂድ ውጣ ውጣ።
እሺ፣ ልወጣ ነው እኮ አትቸኩልኝ እኮ። አትቸኩልኝ፣ አትቸኩልኝ።
ቁጭ በል ኢንስፔክተር፣ ቁጭ በል።
ወይ ወልዋል ሰላም በል፣ ሰላም ነው ጎልዋል። አባቴ ታመጣለህ አይደል? እሺ፣ እኔን አባት አለ። እኔ እኮ ወዲሁ ነበር።
ኢንስፔክተር መቼም እንዳልተቀየምከው ተስፋ አደርጋለሁ። ያው ይገባል።
ችግር የለውም ተቀመጥ። እሺ ሳሚ፣ አሁን ለምጠይቅህ ጥያቄ በፍጥነት ምላሽ ስጠኝ።
አቤት። ምን ችግር አለው? እሰጣለሁ።
አባት የተገደለ ቀን የት ነበር?
አባቴ የሞተ ውጭ ነበር። ከጓደኛዬ ጋር እየተዝናናሁኝ ነበር።
ጓደኛ ስትል ወንድ ወይስ ሴት?
ኧረ በጭራሽ ኢንስፔክተር፣ እንዴ እኔ የወንድ ጓደኛ እኮ የለኝም የለኝም።
ሽመልስ፣ ለመርማሪ ሁሉንም ነገር ነግሬዋለሁ። አሁን አንተ
ሰላም፣ እንዴት ነህ?
ምንድን ነው?
መርማሪ፣ ሁሉም ነገር ከዚህ በፊት እንዳልኩ ነው። የእኔና የጥበቃው ጋር ተመሳሳይ ነው።
በአቶ ፍቅሩ ግድያ ሳሙኤልን ትጠረጥራለህ?
ተናገር እንጂ ሽመልስ።
አንቺ በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ጨክኖ ነው አንቺ አባቱን የሚገድለው? ኧረ ጊዮርጊስ ምን አይነት አጨካኝ
እና ሳሙኤል በአቶ ፍቅሩ ግድያ ምንም አይነት ወንጀል አልፈጸመም፣ ንጹህ ነው እያልከኝ ነው?
አዎ፣ ንጥት ያለ ተወረቀት የመጣ ደግሞ ውሸት መናገር።
ኢንስፔክተር፣ እናንተ ለራሱ እኮ የምታስቡት ነገር በጣም የተሳሳተ ነገር ነው። እንዴት ምን ጨካኝ ብሆን ነው አባቴን ልገድለው የምችል?
ተረጋጋ። አንተን እያናገርኩህ አይደለም።
እሺ፣ መጠርጠር ገርሞኝ ነው እንጂ።
ጥሩ። ለማንኛውም ለሌላ ነገር ለምርመራ ስንፈልግ እንድትመጣ።
ኧረ እመጣለሁ፣ እኔው ራሴ እመጣለሁ፣ ችግር የለም።
በሉ እሺ፣ መልካም ነው።
መልካም ቀን፣ መልካም ቀን።
በሉ እሺ፣ ሰላም ነው።
እሺ። እና አሳልፈሽ ልትሰጪኝ ነበር አይደለ?
ለአሁኑ ተርፈሃል። እመነኝ፣ መጨረሻ ግን እስር ቤት ትወድቃለህ።
አንቺ ልጅ አርፈሽ ትኖሪ እንደው አርፈሽ ኑሪ። አሊያ ደግሞ አርፌ አልኖርም የምትይ ከሆነ ግን
ኧረ እኔንም እንደ አባቴ ትገለኝ።
ሳሙኤል፣ ቤቲ እንዲከፋት እውነቴን እኮ ነው የተናገርኩት።
ወሬኛ፣ ዝም ብለሽ ስራ ስራ እባክሽ።
ዝም በል። ሁሉም ሰዎች አንድ ናቸው። እንዴት እኔ እንደዛ ስትለኝ ከርመህ አሁን ለመርማሪ ውሸት ትናገራለህ?
አሁን እኔና ሳሙኤል ምናችን ነው? ያ እኮ ገዳይ እኮ ነው።
አንተ እኮ ከእሱ አልተናነስክም።
ቤቲ፣ እንዳደርግሃለሁ እኮ።
እና ፈርተህ ነው የዋሸኸው? ሁሉን ነገር ተናገር።
አንቺ እኮ የማታውቂው ነገር ገጠር እኮ እንዴት ያለ ሙጨጭላ ሙጨጭላ እህትና ወንድም አለ። በዛ ላይ ገና 78 ዓመቷ ነው እናቴ።
ይኸውልህ ሽመልስ፣ ለእናትህም ለእህቶችህም ለወንድሞችህም ቢሆን እኔ መጧሪያ የሚሆን ገንዘብ እሰጥሃለሁ። ብቻ አንተ እውነቱን ተናገር።
ገንዘቡ እኮ በዛ ያለ እኮ ነው።
ምንም ችግር የለም።
እሺ። እውነትም ያ ፖሊስ አንቺ አቀማመጡን አላውቅበትም። እንዴት አግኝቶ
ሽመልስ፣ በዚህ ቸግሮሽ በዚህ ማውጣት ትችላለህ።
ወረቀቱ በይ
ምንም ችግር የለም፣ ማውጣት ትችላለህ።
የኋላ አልሰጥም ቢሉ ግን አልናገርም። ይሻላል። ሌላ ብትሰጪኝ
ምንም ችግር የለም። የፈለግከው ነገር እሰጥሃለሁ። ብቻ አንተ እውነቱን ተናገር።
ጊዜ እሰጣለሁ። አሁንስ መረረኝ።
ሰላም፣ እንዴት ናችሁ?
ሰላም መርማሪ።
ደህና ነሽ? እሺ ቤት፣ ምን አዲስ መረጃ ተገኘ?
መርማሪ፣ ሁሉንም ነገር ከዚህ በፊት እንዳልኩህ ነው።
እንዴ ቤት፣ እሱን እኮ ባለፈው ተነጋግረንበታል አይደለ? ደግሞ ጥበቃ ያለውን ነገር ሰምተሻል። ወንድምሽስ ቢሆን በስም አጥፊነት ቢከስሽ እንዴት እንደሚያስወነጅልሽ መጠርጠር የለብሽም?
በእርግጥ መርማሪ፣ ጥበቃም ሆነ እኔ እስካሁን ከሀሳባችን ምንም ዘንፈል አላልንም። ደግሞ ጥበቃ
ጣፈው እሱ ጋር ጣፈው። አዎ ሳሙኤል ነው ጋሽዬን ግድል ያደረገ። ሲጨቃጨቁ ሲጨቃጨቁ እንደ የቤተሰብ ጉዳይ ነው ብዬ ጨቅጨቅ ጨቅጨቅ ሲሉ ዝም። በኋላ ሌላ ቀን ሰካራም የቆመበት ጣሳ አስመስሎታል።
እሺ፣ ያኔ ሲከራከሩ ስለምን ጉዳይ ይመስላል? አንተስ የት ነበር ያለው?
ትንሽዬዋ ወንበር ላይ የለም መቼም እዚህ ቤት ትንሽ ትንሽ ነው የሚሰጥ። ትንሽ የፍርፋሪ ነገር ያችን እየሰጠሽኝ ያችን ቀመስ ቀመስ እያደረኩኝ ያችን ሲጨቃጨቃሉ እገልሃለሁ፣ አትገለኝም፣ እገልሃለሁ። ጋሽዬ ግን እንትን አላሉ። ቀስ ብሎ ነው ተው የእኔ በእውነቱ ጋሽዬ እንደዛ ሰው እሱ እናቴን ገንዘብ አምጡ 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 ይላል። ጋሽዬ ቀስ ብሎ ኧረ ተው እንዲያው የቸኮለ የትም አልደረሰ ተው እናቴ በመጨረሻ ይችላል ሆነልኝ እዚች እዚች ጭቅን ይልብኛል። እንደው በስመ አብ ወወልድ ወመንፈስ ቅዱስ። ደግሞ ጭካኔ።
እና ያኔ የግድያ ወንጀል ሲፈጸም ለምን ለማስቆም አልሞከርክም?
ውሃ ለማስቆም እንደው እኔ እኔም ወጋኝ፣ እንደው እኔም በተረተረኝ፣ እንደው አስጥያቸው ጋሽዬ እንደው እኔማ እንደው እንግዲህ ነው ብዬ ነው እንጂ እንዲህ ሆዱ እንደቆረጠ ባውቅማ እንደው ስራስ ብለቅ ከዚህ ሁሉ ጣሪ ለእግዚአብሔር ብዬ እንኳን አላውቅም። ወጥቶ ለመግደል።
ስለዚህ አቶ ፍቅሩ ከዛ ወዲህ ነው ማለት ነው ሞቶ የተገኙት?
ተገለው እንዳስታውቀው በበነጋው አይደለም እንዴ ቤቲ ቤተክርስቲያን ሳም አድርጋ ስትመጣ ያንን ቀን ተወው።
እና መርማሪ ምን የምትለው ነገር አለ?
አሁን ጥሩ ነገር ነው። እና ሳሙኤልን እንዴት ነው ማግኘት የምችለው?
ምን መሄጃ አለው? አሁን ይመጣል። ደግሞ እሱ።
እንግዲህ ካልታደለ ሙታንታ ለባሽ ትመጣለች እንዳስጮኋት።
እንዴት ሆናችሁ? እንዴ ኢንስፔክተር መጥተሃል እንዴ? ምን ያገኛችሁት አዲስ ነገር አለ?
መጣ እንዴ?
አዎ።
አንተን እየጠበኩ ነበር።
እንዴ በሰላም?
አሁን እውነቱ እስከሚጣራ ድረስ ማረፊያ ቤት ትቆያለህ።
ለምን? ማለት ምን ስላጠፋሁ?
በአባት ወንጀል ተከሰሃል። ስለዚህ እውነቱ እስከሚጣራ ድረስ ወደ ማረፊያ ቤት ትቆያለህ።
ቤቲ ምን እየሰራሽ ነው? እኔ አባዬን አልገደልኩትም አልኩሽ። ኢንስፔክተር የእውነት እኔ አልገደልኩትም።
እባክህ እኔ
ቤቲ በኋላ ግን እውነቱን ስታውቂ ትጸጸቻለሽ። የእውነት እኔ ልሙት በኋላ እኔ አባዬን አልገደልኩትም። አረ ኢንስፔክተር እኔ አባቴን እንዴት እገድላለሁ?
ውጣ!
ኧረ እንደው እንዴት እኮ እንዳይደል እኮ
ጥሩ መረጃ ነው ያገኘሁት። ደግሞ በዛው ቢፈታስ ቢያስፈራሩህ እኮ አንተ ወደ ቤተሰቦች መሄድ ትችላለህ።
እንደው ታንቺም ታንቺም ተምረሽ ብዬ ነው እንጂ
ቀደም ያለ ሰው ስላለ ወደ ቤተሰቦች እዛው ትኖራለህ። እህቶችህም እናትህም እዛው በቃ ትረዳቸዋለህ።
ምን ቸገረኝ? እሺ።
አትጨነቅ።
ሰጠኝ የለኝ እንደው የልጄ ነገር እንጂ።
እዚህ ጉድ ጉድ!
በእጁ ብዬ የምን ጉድ ነው ደግሞ?
ወንድሜን እኮ ነው ፖሊስ አይደለም እቺ የኔ ወንድም ገዳይ አይደለም።
አባትህን የገደለው እሱ አይደለም እንዴ?
ዝም በል አንተ አህያ፣ እንዲሁም ውጣ ውጣ ውጣ!
እንዴ በእጁ ምን እያልክ ነው? የአባታችን ገዳይ ነው እኮ እሱ።
አንቺ ሞኝ፣ አባታችን የኔ ወንድም አልገደለውም። የኔ ወንድም እኮ አባዬ ማን የገደለው እያለ ወደ ብቻውን ሲወጥ ይጠጣል፣ ያለቅሳል። ምን ለምትጠጣ ደግሞ መከፋቴን ባይለቅቅልኝ ብዬ ነው ነበር የሚለኝ።
አሁን እኔ መውጣት ሳይሻል አይቀርም።
አዎ ውጣ ውጣ! አንተ
እየወደደችው ብዬ እሱ እስከ ዛሬ አውቆ እያስመሰለ ነበር።
አንቺ በቃ አላበዛሽም? አልግድሉም
ኡፍ፣ አሁንስ እንደው
አዎ ውጭ ውጭ ናሽ። አባዬ እንኳን እህቴን ወንድሜን ዝም ብለህ ሁሉንም ብታፈታፍት። አይ አባዬ ቁጭ ብለህ ሞኝ ነህ። እንግዲህ ባሞት ደግሞ እኮ ምንም አይጠሉም። ሞኝ።
ተለቀውታል እያልኩ እኮ
ፈተውታል። ኧረ በስመ አብ! እንዴት ነው የሚፈቱት?
እኔ አላውቅም። እኔ አሁን ከዚህ ቤት መውጣት አለብኝ።
ኧረ ተይ! ኧረ እንደው
ኧረ ቤት እዋ እኔሽ እዋ ኧረ ተበይ።
ኧረ ወይኔ! አለቀልኝ። ገደለኝ። ፈረሰኛው ፈረሰኛው ሚካኤል። ኧረ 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 እንደው ኧረ ወይኔ ኧረ ወይኔ እናቴ፣ አንቺ ጎምላላ እናቴ፣ ሰው ከተማ ቀረው። እነዛ ሙጭጭ እንዲህ ምን ሊበሉ ነው እናንተ? አፌን ዝግት ትንሽ ያደርግና ደግሞ ያስቸኮል ሆለቴ ላቅስ መሰለኝ። አባቴ አባቴ።
እሺ አቶ ሽመልስ፣ ምነው ብቻህን ተዛዝላ ትንጎራደዳለህ?
ያዘኝ ነዋ። ብርድ ነገር።
ብርድ ነገር ያዝሃል። ግን እኮ ባንተ አልፈርድም። የገዛ እህቴ ነች ይሄን ሁሉ ስራ የምትሰራው። በአንተ ለምን እፈርዳለሁ? ሽመልስ፣ ሽመልስ! ሽመልስ፣ ና እያልኩህ እኮ ነው። መጣ አቶ ሽመልስ። ደግሞ አባቴን ስገድለው አይተህ የመሰከርክብኝ አንተ ነህ አሉ።
አዎ።
ገራሚ ነው።
እኔ
ስለ እሱ አይመለከተኝም። እና አባቴ ስገድለው እውነት ግን አይተኸኛል? አባቴ ምን እየሰራ ነው? አንተ ደደብ ገበሬ ምን እየሰራ ነው? አንተ ሽልጥ ገበሬ ፍታኝ! ምን እየሰራ ነው? ነው ወይስ ፊልም ላይ እንደምታየው ነገር አደርጋለሁ ብለህ ከሆነ ተሳስተሃል። ልቀቀኝ ነው የምልህ።
ስታይ የሆነ ገበሬ ነው አይደል መሰለኝ።
ምን ጥርጥር አለው? ድብና ገበሬ ነህ እንጂ።
አባትና አባቴ ልክ እንዳንተ ነበር በርቀት የሚሄድ። እኔ ግን የአባቶቻችንን ታሪክ እንድትደግም አልፈልግም። ገባህ?
አባትና አባቴ ደግሞ የት ተዋውቆ ነው ደግሞ? ይተዋወቃል? ንገረኝ፣ ይተዋወቃል ወይ እያልኩ ነው። ና ፍታኝ፣ ና ፍታኝ ነው የምልህ። ና ፍታኝ።
አባትህ አባቴን የገደለበት ነበር። እኔም ያንተን አባት
በዚህ ነው የገደልኩት እኮ። አባቴን የገደልከው አንተ ነህ ማለት ነው።
እንትን እያልኩ አታናውዛለች አለ ያገሬ ሰው።
አንተ ፍታኝ እኮ ነው የምልህ፣ ፍታኝ።
አባት ከአባቴ ጋር በሚኖሩበት በአንድ ቀን አባቴን ይቀናበት ስለነበረ ገደለው። በኋላ
ኧረ ከፍ አድርገው፣ ከፍ አድርገው፣ ከፍ አድርገው እሱን ነገር ከፍ ከፍ።
እናቴ መጤ ነሽ፣ ሰው የለሽም፣ ወገን የለሽም ብሎ ከማህበር ቤት፣ ከእድር ቤት፣ ከእቁብ አፈናቀላት።
Line in.
በኋላ እናቴ እኔን ይዛ ማታውቀው ሀገር ተሰደደች። እናቴ በወቅቱ ምንም አይነት ገንዘብ ስላልነበራት ሞተች። እኔም የምበላው የምጠጣው
ኧረ ከፍ አድርገው፣ ከፍ አድርገው፣ አታሳየኝ እሱን ነገር ከፍ አድርገው።
የምበላው የምጠጣው የምለብሰው ነገር ስላልነበረኝ ሁሉ ነገሬን አባቴ ወስዳው ስለነበረ በሰው ከተማ ብርድ ፀሐይ እየተፈራረቀ ተሰቃየሁ። ድፍን 18 ዓመታት ሙሉ በሰው ከተማ ያለ ሰው ያለ ገንዘብ። በኋላም እድሜ ለስራ ሲደርስ እየሰራሁ እየለፋሁ ሆዴን በሰው ቁራሽ ጭንቅላቴን ግን በበቀል አደገ። ከዛም ከመጣሁ በኋላ አባቴን ሳፈላልገው በእናት በአባቴ ንብረት እዚህ ከተማ ገብቶ ተንደላቆ እንደሚኖር ሰማሁ። አባትህም የተከበረ ሰው ሆኖ አላዩትም። በመጨረሻ አባት ጥበቃ ሊቀጥር ወደ ደላላው ቤት ሄደ። ደላላውን አሳመኑትና የጥበቃ ነገርኩት።
ስለዚህ አንተ የአዲስ አበባ ጮሌ እንጂ የእኛ ጥበቃ አልነበርክም ማለት ነው። አውቀህ ነዋ ገበሬ ገበሬ ያጫወተ።
የአባቴን በቀል ለመበቀል አይደለም ገበሬ ጾታዬንም ብቀይር ደስ ይለኛል። አሁን ሁላችሁንም
እኮ ልትገለኝ
ሁለታችሁንም ራስ በራስ እንድትበላሉ አድርጌ የመጨረሻውን ፋታ ያንን የሰው ግማሽ የሆነ ወንድማችሁ ሰይፌዋለሁ።
እባክህ እንዳታደርግ፣ ካረክ ምን ላድርግ እንጂ እነሱን ምንም እንዳታደርጋቸው።
የአንተ አባትና የኔ አባት ነጭ አረቄ ነበር የሚገባበት። አባት ካሉ አባት
ምን እያልክ ነው? የእኛ አባት እንደዚህ አያደርግም። እሺ?
እባክህ እህቴን ምንም እንዳታደርግ፣ እባክህ፣ እባክህ እህቴን ተዋት፣ እባክህ ለምን እህቴን ተዋት፣ እባክህ እህቴን ተዋት፣
ይሄና ሁለተኛ ሁለተኛ ቃል አወጣበታለሁ ብትል
እባክህ እህቴን ተዋት፣ እባክህ።
ደግሞ አንድ ቀን በሰፈርክበት ቁና ትሰፈራለህ።
እባክህ።
ይህንን አባባል እኔ ላይ አይሰራም። እኔ የሰፈርኩበትን ቁና ሩቅ አውጥቼ ጥለዋለሁ። አሁን ሁለታችሁ መላቀሱ ተውትና እቤቴ የሆነ ለቅሶ ቢኖርበት አልፈልግም።
ቤቴ የምን ቤት አመጣ?
የአባቴ ቤት የአባቴ ንብረት ቀምቶ ነው አባቴ የሰራው።
አየሽ አይደል? ጠላትሽን ነበር ምስክር አድርገሽ እኔን ወደ እስር ቤት ያስወረወርሽ። ባልሰራው ስራ።
እኔ ምን ላድርግ ወንድሜ? በዚህ ብር እየገባ አላስቀምጥ አላስተኛ ስላለኝ እኮ እኔም።
ቤቴ ላይ አታልቅሽበት።
እህቴን ተዋት እባክህ።
ዝም በይ።
እኔ እንደፈለግህ አድርገኝ።
አባታችሁ ካረካችሁና እዛው ትላቀሳላችሁ።
እባክህ እባክህ የተሳሳተ ነገር አታድርግ። እባክህ እባክህ እንጂ ተው እባክህ።
አረ ወንድሜ፣ አረ ጫሜ፣ አረ አረ ፖሊስ፣ አረ
ወደ ላይ ሰራው።
ወልዋል ይህንን ወላ ግደሉት። አንድ ውሻ አንድ ብሎ ነበር መብላት።
እንኳን የአባቴን በቀል ተበቀልኩ እንጂ አይደለም እስር ቤት በሞትም አይቆጭም።
አበል ብላ ያቡዬ ያቡዬ አይዞህ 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 ገደሉ አይዞህ። አንድ ልጅ አሁን ደግሞ ልታለቅስ አብቢ አሁን ወንድሜ ልጅ አያለች አንቺ ልጅ እንደው አንቺ ልጅ ፊትሽ ነው።
እንደሱ እኮ ማለት የለብህም።
እና አለቃ ያልኳት ያያችሁ ይባላል።
እሺ እሷ ምን ታርግ? በሐሰት እኔ ላይ ሲመሰከር እሺ እሷ ምን ታርግ? እኔ ባላጠፋሁት ጥፋት፣ ባላረኩት ባልሰራሁት ስራ የአባቴ ገዳይ ተብዬ እስር ቤት ተወረወርኩ። እንዴት ጨካኝ ሆኖ ነው አባቴ ሊገድለኝ የሚችለው?
ሰውን አታግኝ።
እህቴ፣ ይህ ሁሉ የአንቺ ስራ ነው። አንቺ የጠረጠርሽው ነገር ካለ ለምን መንገር ትችላለሽ? አሳልፈሽ ለውጭ ሰው ለውጭ ሀገር ሰው ተናግረሽ አስታራቂና አደራዳሪ መስለው ቀርበው ይኸው የባሰ ጦስ ውስጥ ነው የከተቱኝ።
ወንድሜ አይደገምም ወንድሜ።
እንግዲህ ታልተደገመች እኔም ይቅርታ አደርጋለሁ።
ስለዚህ የምትነግሪኝ ነገር ቢኖር ጥፋት እንዲኖር እኛው በራሳችን እንፈተዋለን እንጂ ማንንም አስታራቂ ብለን ከውጭ ማምጣት የለብንም።
ማንም አይመጣም።
ስለዚህ ይሄ ነገር እንዳይደገም ወንድሜ አንተ